ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። እንደምን ሰንብታችኋል? ተከታታይ ሳምንታት ያቀረብንላችሁን የእህታችን የድንቅነሽ ጅሩን ምስክርነት ዛሬ ደግሞ ተከታዩን ክፍል ይዘንላችሁ ቀርበናል። እንድትከታተሉ በጌታ ፍቅር ጋብዛችኋለሁ።
ግጥም አድርጌ ትጮኻለች ብለው ቢጠብቁ ከውስጥ ዘግቻለሁ። መስቀያ ያለው ልብሴን ሰቀልኩ፣ መታጠብ ጀመርኩ ማለት ነው። እኔ ቢጠብቁ አልጮህም። ካልጮኸ ሰው አንኳኩተው ውጪ ይላሉ። ካልጮኸ ማለት ነው። ከጮኸ ግን ጮኻ እስክታበቃ ድረስ ውጪ አይባልም። ከዛ እኔ እታጠባለሁ። ከዛ አልጮህ ስላቸው አንኳኩተው በቃሽ ውጪ አሉ። የቀባችሁን ጭቃ ስላለቀቀ እየታጠብኩ ነው አልኳቸው። ይሄ እኮ መጠመቂያ ነው እንጂ መታጠቢያ አይደለም ማለት እሱን አይመለከተኝም። ግን እስኪለቅ እታጠባለሁ ብዬ ሙልጭ አድርጌ ታጥቤው ስወጣ እንዳለ ተሰነጣጥቋል ሰውነቴ ማለት ነው። ጸጉሬ እንዲህ ተጣብቋል። ከዛ ከወጣ በኋላ ጸጉሬ ላጩኝ ማለት ነው። ሲታይ ጭንቅላቴም ቆስሏል። ከዛ በቃ በዚህ ሁኔታ ላይ ያለ ነው ወንድሜ የመጣው ማለት ነው። ልክ ወንድሜ መጥቶ ሲያየኝ ቆሳስዬ አንተ ድናለች አላልከንም? ተጣሉ። ዝም በል አንተ ራስህ ጋንጮር አለብህ አለው። እመቤቴ አፈነዳርታላት፣ ሰው ሲጮህ እሷ ሳትጮህ ፈነዳርቶ ነው መንፈሱ የወጣው አለ። አፈነዳርቷት ነው ምናምን ነገር አለ። እሺ ብሎ ዝም አለ ማለት ነው። ከዛ እዛ ሰውዬ ጋር ይወስዱኛል፣ ተሰጥረው ማለት ነው። ልክ ሰውዬው ጋር ሲወስዱኝ ሰውዬው እንዲህ አለ፣ ሰውን ሁሉ አልፎ መጣ እኔ ጋር። ሌሊቱ ስጸልይ ነው ያደርኩት። በክርስቶስ ደም ራሴን እየሸፈንኩ ከሰውየው ወደ እኔ ምንም አይነት መንፈስ እንዳይተላለፍ እየጸለይኩ ሰውየው ሲመጣ ሰውን በመስቀል ነው የሚነካው አሉ። እኔን አልነካኝም። ልክ መጣና አጠገቤ ደርሶ በጣቱ ግንባሬ ነካኝና አንቺ የእግዚአብሔር ሴት አይዞሽ በርቺ፣ እግዚአብሔር ካንቺ ጋር ነው አለኝ ሰውየው ማለት ነው። ልክ ሰውየው ይሄን ሲናገር እኔ ኃይል ላይ ላይ ሲወድቀስ ይሰማኛል። ከዛ ሰውየው ሌላ ሰው አልነካም፣ ተመልሶ ወደ ዋሻው ውስጥ ገባ። ከዛ እንዴ አባ ምን ነክቷቸው ነው አለ። ምንም አልነካቸውም። ሰይጣኑም ኢየሱስን አውቆት ነበር አልኩትኝ። ምን ለማለት ፈልገሽ ነው አለኝ። አባ ላይ ሰይጣን አለባቸው አላልኩም፣ አንተ አልክ አልኩት። እኔ አላልኩም። ሰይጣንም ኢየሱስን አንተ የልዑል የእግዚአብሔር ልጅ ሆይ ያለ ጊዜያችን ልታጠፋን ለምን መጣህ ብሎ አውቆታል ነው ያልኩ። ስለዚህ እሳቸውም ያውቃሉ ያላችኋቸው ሰውዬም የእግዚአብሔር ሰው እንደሆንኩ እየነገሯችሁ ነው። ምንድን ነው የምትፈልጉት ከዚህ በላይ? እግዚአብሔር ሰው መሆኔን ካወቃችሁ ልቀቁኝ ልሂድበት ወደ ሀገሬ አልኩ። አትሄጂም አለኝ። ኢየሱስ ያድናል የምትይውን ነገር አቁመሽ ማርያም ታድናለች ካላሽ አታድንም አልኩት። ማርያም ማዳን ብትችል ኖሮ ኢየሱስ መወለድ አያስፈልገውም ነበር አልኩት። ከዛ ልጁ በማግስቱ ወደ ሀገሩ ሄደ። ይሄኛው ድንቅ ትጠመቂያለሽ ይለኛል። አልጠመቅም ስለው መብትሽ ነው ይለኛል ማለት ነው።
መካከል ላይ እንትን ይላል።
አዎ።
ሀዘኔታ ወንድምነቱም አለ።
አዎ፣ አንደኛ በጣም ነው የሚራራልኝ። አይወድም፣ ጭንቀቴን ማየት አይፈልግም። ሁለተኛ ያኔ የታመምኩ ጊዜ በመሀል ጌታን ተቀብሎ ነው የተወው እና ያ ውስጡም አለ የጌታ ነገር።
የተዘራ ነገር አለ።
አዎ፣ እና ብዙ ይሄኛውን አይደግፍም። መብትሽ ነው ይለኛል። በቃ አያስጠምቀኝም። እሱ መጠመቁ ሲቀር አጠበኝ። አንድ ቀን ወስዶኝ ወንዝ ማለት ነው። ሙልጭ አድርጎ ሰውነቴን አጠበ። ግን ቁስሉ አለ። ግን በየቀኑ ውሃው ስለማይነካኝ ጭቃው ስለማይነካኝ እየደረቀ መጣ ቁስሉ ማለት ነው። ከዛ 15 ቀን ከቆየም በኋላ ደወለለት ታላቅ ወንድሜ። ልጅቷ በጣም ቆስላለች፣ እሱ ያላችሁ ነገር ሁሉ ውሸት ነው። ስለዚህ ልጅቷ ከመሞቷ በፊት ይዤ እንድመጣ ብር ላክልኝ አለው። ከዛ ለካ እሱ ደግሞ እዛ ሄዶ እሱም አጋንንት አለበት ብሏቸዋል። አጋንንቱ ነው ያለው ብሎ ማለት ወንድሜ ደግሞ ማለት ነው። ሄድ ሲል አባቴና እናቴ አምጣልኝ ልጄን፣ ከሞተችም እዚህ እንቀብራታለን አምጣልን ብለው እሪ ያሉበት። ከዛ ይመጣል። መጣ አየኝ። ሲያየኝ ቆስያለሁ። አቃቂ አትሄጂም ጎርጎሬ ውስጥ ትቀመጫለሽ አለኝ። ለምን አልኩትኝ። አባን ስጠይቃቸው ማለት እጠይቃለሁ፣ ቄሱን አውረዋለሁ። ለምንድን ነው ሰው ሲሞት ሬሳ የማትሰጡት እላለሁ። እቺ ዳግማዊ ኢየሩሳሌም ስለሆነች የጻድቃኔን አፈር የቀመሰ መንግስተ ሰማያት ይገባል። ከየት መጽሐፍ ነው ያነበቡት? ማንም ሰው በክርስቶስ ኢየሱስ ባያምን የዘላለም ሕይወት የለውም እላለሁ ለቄሱ። ስማም ብለው ካጠገቤ ይሄዳሉ ማለት ነው። በቃ እሰብካለሁ ወንጌል ማለት ላልሰበኩት ቄስ የለም እዛ። በዚህ መሀል ወንድሜ ከመምጣቱ በፊት ተኝቼ ሁለት ልጆች አንዷ 6 ወሯ ነው፣ መንፈሱ ተገልጦ አያውቅም አሉ እና ብርድ ነው ደብረ ብርሃን ስለሆነ ተኝቼ እያለ ወንድሜ የለም አጠገቤ ማለት ነው።
ነፋሱ ግልጥ ሲያደርገኝ ጋቢ ይነካታል ልጅቷ። መንፈሱ አይገለጥም። እንግዲህ እስከዛ ድረስ መንፈስ አልገባብኝም እና በጥበብ መንፈስ ሊገባብኝ ፈልጎ ነው መሰለኝ የልጅቷ መንፈስ የተገለጠው፣ አላውቅም። ተነሳች፣ ሄደች፣ እዛ ጋር ጮኸች ጮኸች እና መጣች። እገላታለሁ ምናምን ነገር ብላ ማለት ነው። ከዛ ሁሉ ሸሸኝ። ሲሸሸኝ በናዝሬቱ ጌታ መንቀሳቀስ አልችልም ሰው ካላነሳኝ ማለት ስለቆሰልኩ፣ በጌታ በኢየሱስ ስም አዝሃለሁ አልኩትኝ። ታሰር አልኩትኝ። ቀስ ብላ ሰው እንዳዘዛት መታ ቁጭ አድርጋ አጠገቤ ሄደች። ውሃውን ትታ ከዛ በኋላ ቆየችና እኔ የሉሲፈር ባሪያ ነኝ አለች። መታ ማለት ነው። የሉሲፈር አገልጋይ ነኝ። ስለዚህ እመቤቴ እየገረፈችኝ ነው አሁን አለኝ። መንፈሱ ነው የሚለው። እና ምን ፈለግክ አልኩትኝ። ልጄ ምንም ሳታደርግህ ነገር ፈልገሃታልና ሂድና ይቅርታ ጠይቃ ብላኛለች አለ። ሲል እኔ ደግሞ የኢየሱስ ክርስቶስ አገልጋይ የኢየሱስ ባሪያ ነኝ አልኩት። ስለዚህ በእኔና በአንተ መካከል ለዘላለም ጠላትነት ተቀምጧል። ስለዚህ እኔ ከአንተ ጋር አልታረቅም አልኩት። እኔ እሳት በዛብኝ አለ። እሳት ከበዛብህ በኢየሱስ ስም ልቀቃትና ሂድ ማለት ኃይል አግኝቼ ብጸልይ መንፈሱ ይለቃታል፣ እርግጠኛ ነኝ። ግን እኔ አቅም የለኝም፣ በጣም ታምሜያለሁ ስል እንዲህ አለ፣ የአዳም ልጆች እንዲታረቁ አልፈልግም። የአዳም ልጅና እኔ ሉሲፈር እንድንታረቅ ነው የምፈልገው አለ። በጭራሽ ከኔ ጋር አትታረቅም አልኩት። ግማሹ ታረቂ ይለኛል፣ ግማሹ አትታረቅ፣ እውነቷን ነው፣ ከአጋንንት ጋር እንዴት ትታረቃል? ቤቱ ለሁለት ተከፈለ። በዚህ መሀል ወንድሜ አጋንንት ሊመታት ነው ሲባል አጋንንት ምናምን አያውቅም። ልጅቷን ቢመታት ወይ እስር ቤት ይገባል። መጣ። ከብዬ እኔ ደህና ነኝ ተው አልኩትኝ። ከቤ ነው ስሙ ማለት ነው። ከብዬ እኔ ደህና ነኝ እረፍ፣ ሰይጣን አንተን ሊያሳስር ነው፣ ና ከዚህ ብቻ ይዘኸኝ ውጣ አልኩት። ይዞኝ ወጣ። ከዛ ሁለት ልጆች ተከትለኝ፣ አንዷ 8 ዓመት አንዷ 7 ዓመት በአጋንንት እዛ ታስረው የተቀመጡ ልጆች፣ ቤተሰብ የተዋቸው ልጆች ናቸው። አንዷ ጦር ኃይሎች ነው ሰፈሯ፣ አንዷ ሰሜን ማዘጋጃ አካባቢ ነው ቤቷ። ተከትለውኝ መጡና እምነትሽ ምንድን ነው አሉኝ። እኔ ማምነው በማርያም ልጅ በጌታ በኢየሱስ ክርስቶስ ነው አልኩት። ታዲያ ለምን እዚህ መጣሽ? ወንድሞቼ በግድ ይዘውኝ መጥተው ነው። ከዛ መሰከርኩላቸው ስለ ክርስቶስ ማለት ነው። የጆሮዬን ያመመኝ እንጂ መንፈስ የለብኝም ነገርኳቸው በደንብ ስለ ክርስቶስ ማለት ነው። ከዛ እኔ 8 ዓመት ይኸውልሽ አዲስ አበባ ሲሄድ ያስጮኸኛል አለች። እዚህ ስመጣ ግን ጤነኛ ነኝ። ከዛ የተነሳ ቤተሰቦቼ ሁሉ ትተውኝ 8ኛ ዓመት ይሄ ነው እና እኔ ጴንጤ ብሆን ይለቀኛል መንፈሱ አለችኝ። አዎ አልኳትኝ። ዛሬ ንስሐ ብትገቢ መንፈሱ አንቺን ለቆሽ ይሄዳል አልኳት። እውነት አለችኝ። የእውነት አልኳት። ሁለቱም ንስሐ ገቡልኝ ልጆቹ ማለት ነው። አንዷ መሰረት ትባላለች፣ አንዷ ዝናሽ ትባላለች። ሁለቱም ንስሐ ገቡ። አንቺ ስትሄጂ ከአንቺ ጋር እንሄዳለን አሉ። በማግስቱ ወንድሜ መጣ። ምሽኔን ጨረስኩ ማለት ነው እዛ ያለው። ከዛ መጣ። ግን አቃቂ አትገቢም ማለት ያኛው ቄሱ እንዲያሉ የስህተት ትምህርት እውቀት እንጂ ልጅቷ ያለባት አጋንንት አይደለም ማለት የደብሩ ኃላፊ። ስለዚህ የስህተት ትምህርት እውቀት ሊያስወጡ ጎርጎሪዮስ መቀመጥ አለባት አሉ። እሺ አልኩ። ከዛ ከጨለማ ጎርጎሪዮስ ይሻላል፣ ቢያንስ ከክርስቲያኖች ጋር በስልክ እገናኛለሁ ብዬ መጣሁ ማለት ነው። እዚህ ልጆቹ ተከትለውኝ መጡ።
እነዚያ ልጆች ግን አልመጡም።
ተከትለውኝ መጡ። ልክ ጦር ኃይሎች ስንደርስ ልጆቹ ቅዳሜ ቀን የመጣ ነው፣ እዛው ገቡ። ቀጠና 2 ማለት ነው።
ስልክ ሰጥተሽ እዚህ ደውሎ
ስልክ ኧረ እኔ ስልክ ተለዋውጠናል። የኔ ስልክ ይዘዋል ማለት ነው። አሁን ለጊዜው ስልክ እጄ ላይ የለም፣ ወስደውታል።
ለሰው እንዲደውል አልሰጠሽም? ለማንም?
ለጓደኞቼ እንዲደውሉልኝ እንደዚህ እንደዚህ ጎርጎሪዮስ መታለች በሉልኝ ብዬ ለፓስተር ፍጹም እንዲደውሉ ለወንጌላውያን ምናምን የወንጌላውያን ስልክ ሰጠዋቸው ማለት ነው። እና አንድ ወንድም ደግሞ አለኝ ፋሲል የሚባል በጌታ ማለት ነው፣ አብሬው ያደግኩት ልጅ አለ። ከዛ መጣሁ ወደ ጎርጎሪዮስ ማለት ነው። እነሱም እዛ ገቡ። አጋንንቱ ከላያቸው ላይ ወጣ። ልጆቹ አንዷ እዛው ቀጠና 2 ተያዘች፣ መሰረት ደግሞ እዛ መዘጋጃ ሙሉ ወንጌል ተያዘች። ዳኑ ማለት ነው ልጆቹ ማለት ነው።
ለእነሱ ነው የተላክሽው ማለት እኮ።
በቃ ለእነሱ ነው እግዚአብሔር የላከኝ። ልክ እነሱ ሲድኑ ከዛው መጣሁ። እዚህ መጣሁ። ሳምንት አልተቀመጥኩም። ሁለት አንድ ዲያቆን አንድ የቴዎሎጂ ተማሪ የነሱ የኦርቶዶክስ መጥተው አናገሩኝ ማለት ነው። የመጀመሪያ ቀን እዛ ሲሄድ ያጠመቀኝ ሰውዬ መጣ ማለት ነው። ደህና ነሽ ጻድቃኔ ደርሰሽ መጣሽ፣ ጻድቃኔ ደህና ነች ወይ አለኝ። አላየኋትም አልኩትኝ። እኔ አላየኋትም። ማነች ጻድቃኔ አልኳት። ጻድቅ አንድ ነው፣ እሱም ኢየሱስ ነው። ኢየሱስን የሚከተል ሁሉ ጻድቅ ነው። ጻድቅ እኔ ነኝ አልኩት። እኔ ደህና ነኝ አልኩትኝ። ሲያየኝ ቁስልስል ብያለሁ። ከዛን እንዲህ አለ፣ ለምን እንዲህ የቆሰልሽ ይመስልሻል አለኝ። የእናንተ ስራ ነው ያቆሰለኝ አልኩት። የእናንተ ስራ አቆሰለኝ። አፈር ሆኜ አፈር ስቀቡኝ አፈርና አፈር የደረቀ አፈርና የተሰራ አፈርና ገና ምንም ያላየው አፈር ሲነካካ እንደዚህ ያደርጋል አልኩት ማለት ነው ለቄሱ። ከዛ ጥሎኝ ሄደ። በሚቀጥለው ቀን የሆነ ዲያቆን መጣ፣ አናገረኝ። ከዲያቆኑ ጋር አወራን። እኔ የምጠይቀውን ጥያቄ እሱ መመለስ አይችልም። እሱ የሚጠይቀኝን እኔ ግን መልስለት ነበር። ከዛ በፊት እነ ፓስተር ፍጹም ቴዎሎጂ አስተምሮኛል። ፓስተር ፍጹም መክብብ፣ ፓስተር ሸዋንግዛው ሺበሺ የመጽሐፍ ቅዱስ አተረጓጎም አስተምሮኛል። ማለት ህይወቴ ላይ በጣም ብዙ ሰዎች ናቸው የሰሩት። እኔ በጣም ማለት ይሄንን እግዚአብሔር ስለሚያውቅ በጣም ህይወቴን ሰርቶኛል አስቀድሞ ማለት ነው። ብዙ ሰዎች ህይወቴ ላይ ፓስተር ፋሲል ተክሉ ከሙሉ ወንጌል እሱ ስለ ስላሴ አስተምሮኛል። ስለ ክርስቶስን ደግሞ ፓስተር አበራ ከወንድማማች church አስተምሮ በጣም ብዙ ሰው ላይ ላይ invest አድርጎብኛል። የብዙ ሰው ውጤት ነኝ ማለት ነው እኔ። እና ከዛ እኔም የምጠይቃቸውን መመለስ አይችሉም። እነሱ የሚጠይቁኝን ስመልስላቸው ይደነግጣል። ከዛ ትቶኝ ሄደ ያኛው ማለት ነው። የቴዎሎጂ ተማሪው መጣ። ስለ ክርስቶስ እኔ እንደማወራው ነው የሚያወራው። አወራን አብረን ማለት ነው። ከዛ ግን አንዳንዶች እኮ ክርስቶስን አማላጅ ነው ይሉታል አለኝ። አንዳንዶች አላሉትም፣ መጽሐፍ ቅዱስ ነው ያለው አልኩት። ይህንን ቃል እንቅደደው፣ እናውጣው፣ ምን እናድርገው አልኩት ልጁን ስለው ይሄ መጽሐፍ ከ42 ዓመተ ምህረት በፊት የተጻፈው መጽሐፍ አለኝ ሕያው ፈራጅ ነው የሚለው፣ ቃሉን አውጣ አንብበው ብዬ አነበበው። ሮሜ ላይ ያለውም ማለት ነው። ሕያው አይደለም የሚለው? አዎ እዚህ ጋር እንደዚህ ነው የሚለው ግን ቀይረውት ነው አለኝ። ማን የቀየረው? ደግሞ በ81ዱ ነው ያነበበው። 80 አህዱ የሚሉት የነሱ አለ አይደል? በሱ ነው ያነበበው። እንግዲህ መጽሐፋችሁ 80 አህዱ ነው 66 ነው እንዳትለኝ፣ እናንተ ቀየራችሁት እንዳትለኝ። ይሄንን ማን ቀየረው አልኩትኝ። እኔ አላቅም፣ ከ42 ወዲህ ነው እንደዚህ የተቀየረውና እድሉን ካገኘን ድነሽ እንደምትወጪ እርግጠኛ ነኝ አለኝ። አንተ እርግጠኛ ባትሆን እኔ እርግጠኛ ነኝ። የመጣሁት ለተልእኮ ነው። ተልእኮዬን ፈጽሜያለሁ። አሁን የተላኩበት መላክ ገብቶኛል አልኩት። አሁን ስለገባኝ አልኩትኝ። ልጆቹ ደግሞ በየቀኑ ነው የሚደውሉልኝ። እንደ አጋንንት ወጣልን ይሉኛል፣ እንደዚህ ሆነ ይሉኛል ማለት ነው። እንደዚህ የሚባል እያስተማረኝ ነው ደህንነት ይሉኛል። እና በጣም ደስ ይለኛል። በእነሱ ስለምጽናና እኔ በቃ ገብቶኛል አሁን ማለት ነው። እና አልኩት ለልጁ ማለት ነው። ስለው እንዲህ አለኝ፣ mission ትምህርት ቤት አሳይሻለሁ ከዚህ ስትወጪ አለኝ። ሕያው ፈራጅ ነው የሚለው እንጂ ሕያው አማላጅ አይልም። እና ከ42 በኋላ ተበርዞ ነው ሲለኝ፣ እንግዲህ እዚህ ቃል ላይ የጨመረም የቀነሰም እንደዚህ እንደዚህ ተብሎ የተጻፈ ቃል አለ አልኩት። አዎ አለኝ። ስለዚህ እንግዲህ የቀነሰውም ወይ የጨመረውም እንደዚህ ይጨመርበታል፣ እንደዚህ ይቀንስበታል ይላል። ደግሞ መጽሐፍ ቅዱስ ሲናገር ሰው በደረሰበት በዛው ይመላለስ ይላል። ስለዚህ እኔ ጋር የደረሰው መጽሐፍ ደግሞ ሕያው አማላጅ የሚለው ነው አልኩት። ስለዚህ እኔ አልጠየቅም፣ የበረዘው ሰውዬ ይጠየቅ፣ የደረሰኝ መጽሐፍ ይሄ ስለሆነ ይሄንን ነው ማምነው አልኩት። እሺ ይሄ አያከራክረንም አለኝ። በነቢያት ታምኛለሽ? አዎ አልኩት። ከዛ ነቢዩ ኤርሚያስ አንድ ነገር ተናግሯል አለኝ። ምን አለ አልኩትኝ። በመንገድ ላይ ቆሙ፣ የቀደመችውንም እምነት ጠይቁ፣ በእሷም ላይ ሂዱባት፣ ለነፍሳችሁም እረፍት ለስጋችሁም ፈውስን ታገኛላችሁ ይላል። ይህን እንዴት ትፈችዋለሽ አለኝ። እንዲሁ አሁን አንተ እንዳልከው ነው የምፈታው አልኩት። ምንድን ነው የምትይው አለኝ። የቀደመው እምነት ላይ ቆሞ አይደል የሚለው አልኩት። በቀደመው መንገድ ላይ ቆሞ አይደል የሚለው? የቀደመው መንገድ ደግሞ ጌታ ኢየሱስ ክርስቶስ ሲናገር እውነት እኔ ነኝ፣ ሕይወት እኔ ነኝ፣ መንገድ እኔ ነኝ ብሏል አልኩት። የቀደመው መንገድ የእምነታችን ጀማሪና ፈጻሚ ክርስቶስ ኢየሱስ ነው አልኩት። መጀመሪያ በክርስቶስ ላይ እቆምና የቀደመውን እምነት ስጠይቀው አልኩት የቀደመው እምነት ቃሉ እንደሆነ ይነግረኛል አልኩት። እንደ ቃሉ ደግሞ ስኖር ለነፍሴም እረፍት ለስጋዬም ፈውስን አገኛለሁ። ፍቺው ይሄ ነው አልኩት። ሌላ ፍቺ የለውም አልኩት። እሺ አለኝ። ነቢዩ ኢሳያስ ደግሞ አንድ ነገር ተናግሯል አለኝ። ምን አለ አልኩትኝ። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶምና ጎሞራ በጠፋን ነበር ይላል አለኝ። አዎ ይላል አልኩት። አዎ ይላል። እና ያ የቀረልን ዘር ማን ነው ትያለሽ አለኝ። አንተ ማን ነው ትላለህ አልኩት። ማርያም ነች አለኝ። በጣም ተሳስተሃል አልኩት። እስካሁን ሳዳምጥ በጣም እንደ እግዚአብሔር ቃል ነበር የምታወራው፣ አሁን ግን እንደ ሰው ቃል እያወራህ ነው አልኩት። እንዴት አለኝ። ዘፍጥረት ላይ ወሰድኩትና የቀረልን ዘር ማን እንደሆነ ላሳይህ አልኩት። ሰው ኃጢአት በማድረጉ እግዚአብሔር ሰውን በመፍጠሩ የተጸጸተበትን ያንን ክፍል አስነበብኩትና የቀረልን ዘር ኖህ ነው አልኩት። አገኘኸው አይደል? አሁን ስታነበው ያ የቀረልን ዘር ኖህ ነው። ማርያም በዛ ዘመን እርግጠኛ ነኝ 100% የለችውም አልኩት። ከዛ ከኖህ ዘር በኋላ ነው ማርያም ራሷ የተወለደችው አልኩት። ስለዚህ የቀረልን ዘር ኖህ እንጂ ማርያም አይደለችም አልኩት። እሺ አመሰግናለሁ፣ ሰዓት ስለደረሰብኝ ሌላ ቀን እመጣለሁ ብሎኝ ሄደ ልጁ ማለት ነው።
የዛን ቀን ከወሎ ሰፈር ኮንፈረንስ ነው፣ መዝሙር ይዘመራል ካለ እኔ የዛን ቀን ያ መዝሙር ቂሮስ ነበረ ማለት ነው። ሲዘመር አብሬ እዘምራለሁ። የዮሴፍ ካሳ መዝሙር ነው፣ ኪዳን አለኝ የሚል ማለት ነው። ልክ እዛ ግቢ ውስጥ የተከፈተ ነው የሚመስለው፣ በ speaker ነው የተከፈተው ማለት ነው። ከወሎ ሰፈር ስዘምር አትዘምሪ ያለኝ ወንድሜ በጣም ተናዷል። ከሰው ከልጁ ጋር የተመላለስኩትን ምልልስ አናዶታል። ከዛ አትዘምሪ ያለኝ። ለእግዚአብሔር ሲዘመር የማይወድ አጋንንት ነው አልኩት። እግዚአብሔር ሲመለክ ደስ የማይለው ሰይጣን ብቻ ነው። አንተ ደግሞ እግዚአብሔር ሲመለክ ደስ ይላል። እግዚአብሔር ልታገለግል አይደል እንዴ 7 ዓመት ሙሉ ከቤተሰብ ተለይተህ በዚህ በገዳም የተቀመጥከው አልኩት። ከዓለም ልትለይ ፈልገህ ምናምን ነገር አልኩት። ዝም በይ እዚህ ምናምን እዚህ በተቀደሰ ቦታ የምናፍቅ መዝሙር እየዘመርሽ ምናምን ነገር አለ። እሱ እንደዛ እያለኝ የሆነች እህት መጣች። ሐኪም ናት፣ የእሱ ጓደኛ ማለት ነው። ድንቅዬ እንዴ በጣም ነው ትሪት የሚያደርጉኝ። ቁስሌን ያጥቡኛል ማለት ወገኖች ጋር እንኳን እንደዛ አይነት እንትን አላየሁም። በጣም ነው የሚንከባከቡኝ ማለት ነው። በፍቅር ለመያዝ ነው እነሱ አላማቸው። እኔ ግን አንድ ነገር ገብቶኛል። እና መጣች፣ ጁስ ነገር ይዛልኝ ነው የመጣችው። ድንቅዬ ወይ አንድ ነገር ሰማሁ አለች። ምን ስላት በቀደም ጥር ላይ ታቦት ሲወጣ ማርያም ከሚካኤል ጋር ደባል ነበረችና አንደኛ ደባል አልፈልግም፣ ሁለተኛ ደግሞ ሕዝቤን ላድን እፈልጋለሁ ብላ ቀረች አሉ አለች። የት ስላት ቃሊቲ ላይ። እሺ አልኳት። ብታይ እንዴት አይነት ፈዋሽ ማርያም መሰለችሽ አለችኝ። በእውነት አልኳት። አዎ እቺን ማርያምማ ሄጄ ማየት አለብኝ አልኳት። ለምን ሲባል ቃሊቲ ከደረስኩ ማንም ነው የሚያውቀኝ። ከዛ ስል እንዲህ አለችኝ፣ ትሄጃለሽ አለችኝ። አዎ። ብታይ ያልዳነ ፓስተር ያልዳነ ወንጌላዊ የለም አለችኝ። በቃ እኔም ብሄድ እዛ ድናለሁ ማለት ነው አልኳት። አዎ አለችኝ። በቃ ውሰጂኝ በእናትሽ አልኳት። ከዛ ዜድ አለችው ቤት እንውሰዳ ስትለው እባክሽ ሂጂ ውሸታም ነኝ፣ ይሄን ሁሉ ወር ሙሉ እምነታችንን አፈር ጸበላችንን ውሃ እያለች እዛም አትሄድልሽም አውቃ ነው አላት። ይኸውን ያሳምኛታለሁ ምናምን ካመነችልሽ እሺ ያለ ማለት ነው። ከቀኑ 7 ሰዓት ነው ትዝ ይለኛል፣ ነሐሴ ላይ ነው። ይዘውኝ ወደ ቤት ማለት ነው። ወደዛ ወደ እንትን ቃሊቲ ጉስቋም ማርያም ነው የሚወስዱኝ ማለት ነው። 7 ሰዓት ነው። ኮንትራት ላዳን በጭራሽ እስከ ዛሬ አብራችሁኝ የተንከራተታችሁት ይበቃችኋል። ዛሬ መቀመጥ እኮ አልችልም፣ ቁስል ነው መቀመጫ ይውላል። ዛሬ ግን እችላለሁ አልኳቸው። ዛሬ ለእኔ የመዳን ቀን ስለሆነ እችላለሁ። በእግሬ ሄጄ በትራንስፖርት ነው የሚሄደው። ለምን ይሄንን ሁሉ ብር አዎ በግድ ነው የሚወስዱኝ።
ኮንትራት ከሆነ
ስለዚህ በትራንስፖርት ነው የሚሄደው አልኳቸው።
Almost እኮ አፈና ነው ይሄ።
አዎ በጣም ማለት እኔ አንድ የሆነ ሰው church ላይ እንዲመስክር ጋዜጠኛ ነው በጋዜጣ ላውጣው ሲል አይ ወንድሞቼ ስለሚታሰሩ ማለት ሕግ ራሱ ይቀጣል። ስለዚህ አልፈልግም አልኩት። ማለት እኔ ያለኝ የምህረት ልብ ነው፣ እነሱም እንድድን ስለጓጉ እንጂ ክፋት ኖሮባቸው አይደለም ብዬ አይ አልኩት። እና ከዛ ይዘውኝ ይሄዳሉ። ልክ ከዛ መጣን ቦሌ በሚካኤል ሄድኩኝ በእግሬ ቀጥ ብዬ ታክሲ ያስቆምን። የኋላ ታክሲ ላይ ጥግ ተቀመጥኩ። ልጅቷ እዚህ ጋር ተቀመጠች፣ እሱም እዚህ ጋር፣ የሆነ ሰው እዚህ ጋር ተቀመጠ። አራታችን ከኋላ ተቀመጥን ማለት ነው። ሄድን። ልክ ሄደን አቃቂን ካወቃችሁት ከሳሪስ ወጥተን ውሃ ልማት የሚባል ቦታ አለ። ልክ እዛ ውሃ ልማት ጋር ስንደርስ በረዶ ይዘንባል። ፀሐይ ነው እኮ እዚህ በጣም ኃይለኛ ዝናብ ይዘንባል። ከዛ ዜድ አልኩት፣ ወይ አየኸውም የጥለውን በረዶ አልኩት። አዎ አየሁት አለኝ። እንግዲህ አሁን ይሄ በረዶ ከነካኝ ቁስሉ አያመረቀዝም አልኩት። ያመረቅዛል እና እንዴት እናርግ ታዲያ? ታክሲ ብር ከ25 ከኛ ሰፈር ቃሊቲ ማለት ነው፣ አቃቂ ቃሊቲ ታክሲ ብር ከ25 አይደል? አዎ። ታዲያ ለምን ጠዋት አንመጣም ቤት ይዛችሁኝ ሄዳችሁ አልኩት። ይሻላል አለኝ። አዎ ዛሬ በቃ እመቤቴ ያልፈቀደችም ማለት ነው አልኩት። እሺ አለኝ። እሺ አለኝ። ይዘውኝ ሄዱ ማለት ነው። ልክ 08 ስንደርስ ዝናቡ የለም። እዚህ መሀል ነው ያለው፣ ወርደን እንመለስ። አይ እኔ ደክሞኛል፣ በቃ ነገ ለምን እናንተም ለምን ትደክማላችሁ ነገ ምናምን ነገር አልኳቸው። እሺ ብለው ይዘውኝ ሄዱ ማለት ነው። ልክ ከቤት ስደርስ ሰፈሬ በሬ ላይ ስወርድ እንግዲህ እስካሁን ያሰቃያችሁኝ ይበቃችኋል አልኳቸው። mission ኤን ጨርሼ መጥቻለሁ። ካሁን በኋላ ጸበል ጂኒ ጃን ካላለ ብትሉ ለፖሊስ አመለክታለሁ አልኳቸው። አሁን ሀገሬ ገብቻለሁ።
አሁን ከስር ተፈትቻለሁ። አሁን ከምርኮ ተመልሻለሁ። አንድ ሰው ወንድ ነኝ ያለ እስቲ እንግዲህ አሁን ይናገረኝ አልኳቸው።
የድሮ ኃይለኛ
ጸጥ አሉ። በቃ እከሳለሁ ስል ደነገጡ ማለት ነው። ታውኛ በቃ ጆሮ የተደፈነ ቀረ። 6 ወር ታምሜ የተኛው ያ
ወገኖች ሰሙ፣ ሁሉ ነገር normal ሆነ ማለት ነው።
አዎ፣ እዛ ያ ፋሲል የሚባል ወንድም፣ ንጋቱ ጮራሞ የሚባል የቤተ ክርስቲያናችን ወንጌላዊ ከመጣው በኋላ በጣም አብረውኝ በጣም ዋጋ የከፈሉ ሰዎች ናቸው። ይህ ፋሲል የሚባለው ወንድሜ ልብሴን ያወልቃል፣ ያጥበኛል፣ ዘይት ይቀባኛል፣ ይጸልይልኛል። ግን ቁስሉ አልድንም አለ፣ በጣም አልድንም አለ። ከዛ አንድ እህት አሁን እንግሊዝ ሀገር ነው ያለችው፣ ኢየሩስ ትባላለች። ማለት ይህንን ፕሮግራም የምታይ ከሆነ ላመሰግናት እፈልጋለሁ። እና ያቺ እህት መጥፋቴን ሰምታለች እና መጣች። አዎ፣ እና እንደዚህ ቆስላለች ሲባል ለምን አላሳክማትም አለች። ባሏ በዛ ጊዜ አያምንም ነበር። አሁን ግን ወደ ጌታ መጥቷል። እና ማለት ጽናቷ ይገርመኛል ይል ነበር። እና የኔ ህመም እሱንም ወደ ጌታ አምጥቷል። ከዛ መጣ። በራሱ መኪና ነው፣ በራሳቸው ወጪ ያሳክሙኛል። በቀን ሁለት የሐኪም ቤት ያመላለሱኛል። አንዷ መርፌ 30 ብር፣ ሐኪም ሲያየኝ allergic ኩ ኢንፌክሽን ሆኖባታል አለና አንዷ መርፌ 30 ብር ነው የምትሸጠው፣ 60 ብር ሁለት መርፌ። መርፌውን ስወስድ 14 መርፌ ነው የሚታዘዝልኝ ለ7 ቀን። ልክ 7 ቀኑ ሲያልቅ ይደርቃል ቁስሉ። ከ7 ቀን በኋላ ደግሞ ያሳክከኝና ይነሳል። በጣም ተሰቃየሁ። እግዚአብሔር ከኔ ጆሮዬም አልዳንም፣ አይሰማም። Already በቃ የሚደማው ነገር ቆሟል፣ ግን አይሰማም፣ አያመኝም፣ አይሰማም። ከዛ እንደዛ ሁኜ እንደዛ ቁስል ሆኜ ግን church ሄዳለሁ እና እንዲህ አልኩ፣ ቁስሉ ይደርቃል ይነሳል። እግዚአብሔር ከኔ ምን እንደሚፈልግ ለምን ጽሞና ገብቼ አንጸልይም አልኳቸው። ፋሲልንና ኢየሩስ የምትባለዋን እህት ማለት ነው። እሺ ያሉ ይዘውኝ ጽሞና ገቡ። ጽሞና ገባን፣ ጸለይን። እግዚአብሔር ተናገረኝ። ማለት የመጀመሪያው ቀን በዚህ ህብረት መሰብሰብ ፈልጌ ነው አለ እግዚአብሔር። ለካ 07 የሚባለው አቃቂ ህብረቱ ተበትኗልና ያንን ህብረት ፈልጓል እግዚአብሔር። አቃቂ ላይ የምጸልይበት ቦታ ጠፍቶ 07 ቤት ተገኘልኝ። ጽሞና ምገባበት ማለት ነው። ያንን ቤት የሰጠችኝም እህት እግዚአብሔር ይባርካት። እና እዛ ስጸልይ 3 ቀን አገልጋዮች መጡ። የመጀመሪያ ቀን እግዚአብሔር ምልክትን አደርጋለሁ ግን በዚህ መሰዊያን ስሩልኝ አለ ማለት ነው። እኔ ምንም አላለኝም፣ እንዲሁ በእምነት ጸለይልኝና ሄደ አገልጋዩ። በሁለተኛው ቀን የመጣችው አይነ ስውር ነች። አረሳውም ማለት የመጀመሪያ ቀን ምልክትን አደርጋለሁ ሲል ስለ ጌዲዮን ነበር የሰበከው። በሁለተኛው ቀን ደግሞ የመጣችው አይነ ስውር ነች፣ አገልጋዩዋ ማለት ነው። ሰው ነው ያመጣት። ስለ ያዕቆብ ነው። ያዕቆብ እኔ የተቤዠውክ ምናምን የሚለው ቃል አለ አይደል? እሱም በውሃ ውስጥ ባለፍክ ጊዜ የሚለው እና ምንድን ነው ያስፈራሽ ምናምን ነገር አለችኝ። ህመሙ ነው በሽታው ነው ምናምን እያለች ተናገረችና እና በቃ ጌታን እንዲህ በቃ ውሰደኝ ጌታዎች ስምክ ለምን ይሰደባል በእኔ በቃ ውሰደኝ ውሰደኝ ነበር እግዚአብሔር። ወይኔን ውሰድ። ደግሞ በጣም ከቁስሉ ይልቅ የሚያመኝ የወንድሜ ስድብ ነበር። በጣም ነው የሚሳደበው፣ ጌታን ይሳደባል፣ እኔን ይሰድበኛል። እና በጣም ነው በቃ ከህመሙ ይልቅ የእሱ ንግግር ነበር የሚያመኝ። እና ጌታ እንዲህ አለኝ፣ ላንቺ እንደሞትኩ ለእሱ ሞቼለታለሁ ይልሻል፣ ያውን ወይ እሱን ወይ እኔን ግደል የምትይውን ወንድምሽን አለኝ። ሲመጣ ምን እንድናገር ትፈልጊያለሽ አለኝ ጌታ። ስለዚህ ንስሐ ግቢ አለኝ ማለት ነው እግዚአብሔር። ንስሐ ገባው። በሚቀጥለው ቀን ሌላ አገልጋይ መጣ። በዚህ መሰዊያን ስሩልኝ ይላል አለ። ያ ህብረት ተሰበሰበ ማለት ነው። ከዛ ምሽግ ስወጣ እኔ ዳንኩ። ጆሮዬ ግን አልዳነም። ቁስሉ ግን already ደረቀ ማለት ነው። እዛ የእግዚአብሔር ደጅ ቤተክርስቲያን የሚባል አለ አቃቂ ላይ እና እዛ ኮንፈረንስ ተዘጋጅቷል። እዛ ኮንፈረንስ ሄድኩ ማለት ነው። ኮንፈረንስ ሄጄ መጨረሻ ላይ ነው የቆምኩት። ያሬድ የሚባል ዘማሪ መዝሙር ይዘምራል። እሱ መዝሙሩን እየዘመረ ጆሮ የተከፈተ ነው። ኢየሱስ ጌታ ነው። እና ልጆቹም በአካል አረጉም ወደ ቤት መለስኳቸው ማለት ነው። እነዛም ጸንተው ቆሙ፣ እኔንም ጌታ ፈወሰኝ።
ያገኘሻቸው?
አዎ፣ ደብረ ብርሃን ያገኘኋቸውም ጸንተው ቆሙ። እነዚህም በአካል አረጉም።
ሰይጣን አጀንዳው እነሱን back ሊያስደርግ ነበር። እግዚአብሔር ደግሞ በሕይወቴ ያየው እነዛን ሰዎች ማለት እኔ በእንደዚህ አይነት ሁኔታ ባልሄድ ሄጄ ወንጌል አልነግራቸውም፣ ሊድኑ አይችሉም ነበረ። አንዷ 7 ዓመት አንዷ 8 ዓመት ገዳም የቆዩ ናቸውና እነሱ ዳኑ።
እግዚአብሔር የተመሰገነ።
እግዚአብሔር ለእኔም ታምራትን አደረገልኝ። የእግዚአብሔር ስም የተባረከ ይሁን።
እስቲ አሁን እንግዲህ በጌታ ካስተማረሽ ካሳየሽ ነገር ሁሉ ያለፍሽበትን ያው ምህረት ማድረግ እግዚአብሔርም ተናግሮሻል። በፍቅር ለነዛ ሰዎች ለወንድሞች ለቤተሰብሽም ባርከሽ አሁን ካለው አገልግሎቶች ጋራ ምን መልእክት ታስተላልፊያለሽ? ማጠቃለያ የምትሰጪው?
በአጠቃላይ ለቤተሰቦቼ ማለት የምፈልገው ያው እነሱ ኢየሱስን በሕይወቴ አይተዋል። ማለት especially እናቴ በተለይ እንዲህ ትላለች፣ የእሷ ጌታ ያለ መድኃኒት የሚያድን ጌታ ነው ትላለች። እና ወንድሞቼም ደግሞ አንዳንድ ነገር ገብቷቸዋል። ዛሬም እኔ እንደምወዳቸው እነሱም በእርግጠኝነት ያውቃሉ። እንዳውም እንዲህ ይሉኛል፣
እናንተ ብለሽ መናገር ይችላል።
እንዲህ ይለኛል ወንድሜ ማለት ነው፣ ታዱ የሚባለውም ዘውዱ ኃይለ ሚካኤልም ማለት ነው፣ የቤታችን ፓስተር ብለው ነው የሚያስተዋውቁኝ ማለት ነው እና እኔ በጣም ወዳችኋለሁ ወንድሞቼ፣ በጣም ወዳችኋለሁ። የመዳን ቀን ዛሬ ነው። መዳን በሌላ በማንም የለም። መዳን በክርስቶስ እንደሆነ አውቃችሁ ወደዚህ እውነት እኔን ወደ አሳረፈኝ፣ ወደ ጤንነት ወደ መለሰኝ፣ ዛሬ እንድቆም ለረዳኝን ጌታ ከኔ ጋር እንድታመልኩ እፈልጋለሁ። ለቤተሰቦቼ ይሄ ነው መልእክቴ። ለቅዱሳኖች ደግሞ ያው የእግዚአብሔር ቃል ሲናገር እንዲህ ይላል፣ በመከራ የሚጸና እሱ የተባረከ ነው ስለሚል እግዚአብሔር በሆነ ነገር ውስጥ ሲያሳልፍ ሰውን ሊያስተምር እንጂ ጨካኝ አምላክ እንዳልሆነ እኔ በዚህ መከራዬ ውስጥ አይቻለሁ ስላለፍኩበት ማለት ነውና ጸንቶ የሚቆም እሱ እስከ መጨረሻ የሚጸና እሱ ይድናል ስለሚል ጸንታችሁ ቆማችሁ በሕይወት ምስክርነት እስከ መጨረሻው ቀን እንድትደርሱ እግዚአብሔር እንዲረዳችሁ ይህንን ነገር የምትከታተሉ ሁላችሁ ይህንን መልእክት አስተላልፋለሁ። ደግሞ ለባርካቸው የምፈልጋቸው ሰዎች አሉ። ወንድም ፋሲል ሞገስን፣ ወንጌላዊ ንጋቱ ጮራሞን፣ ወንጌላዊ ጌቱ ብሩን፣ ወንጌላዊ ድሪባን፣ ፓስተር ፍጹምን፣ ፓስተር ሸዋንግዛውን፣ ፓስተር አለሙን፣ ፓስተር ፍቃዱን ማለት በአጠቃላይ የቤተ ክርስቲያናችን ምእመናን ሁሉ ነበሩ ስለኔ ሲጸልዩ የነበሩት ማለት ነውና ዛሬ የኔ የመቆም ሚስጥር የነሱ ጸሎት ስለሆነ እግዚአብሔር ይባርካችሁ ማለት እወዳለሁ። በዛ በጎኔ ለቆሙት ሁሉ ማለት ነው። በችግሬ ሰዓት የቆሙ ወንድሜ ቸሩ ገብረ ማርያም ማለት ከጎኔ ያልቆመ ሰው የለም። ክርስቲያን ሁሉ ነው የቆመው። ይሄ ሁሉ አብያተ ክርስቲያናት በጠቅላላ ነው ከጎኔ የቆመ የነበረውና እግዚአብሔር ዘመናችሁን ይባርክ፣ እግዚአብሔር አገልግሎታችሁን ይባርክ እላለሁ። እናንተም ለዚህ ፕሮግራም የጋበዛችሁኝ እንግዳ ያደረጋችሁኝ እግዚአብሔር ራእያችሁን እንዲያሰፋ እግዚአብሔር ዘመናችሁን እንዲባርክ ልባርካችሁ እወዳለሁ። ተባረኩ እላለሁ። አመሰግናለሁ።
እግዚአብሔር ይባርክሽ። ተባረኪ። አንቺም እግዚአብሔር ይባርክሽ። እንግዲህ ይሄ መቼም በጣም የሚገርም ምስክርነት ነው። እግዚአብሔር ለአንቺ ስላደረገው እንባርከዋለን። ብዙ ነገሮች በሕይወትሽ ቢያልፉም ዓላማ ስለነበረው ነው በሕይወትሽ። ያኔ አይገባሽም ነበር። ያ ሁሉ የተሰቃየሽው አንዲት ነፍስ መዳን ለጌታ ትልቅ ነገር ስለሆነ እግዚአብሔር በሕይወትሽ ስለተጠቀመው ነገር ክብር ለስሙ ይሁን።
አሜን።
እግዚአብሔር ይባርክሽ። የፕሮግራማችን ተከታታዮች በተከታታይ ያቀረብንላችሁ የእህታችን የድንቅነሽ ጅሩ ምስክርነት በዚህ እናበቃለን። በሌላ ፕሮግራም እስከምንመጣ ድረስ የጌታ ጸጋ ይብዛላችሁ። በሰላም።